ታላቋን ሀገር ኢትዮጵያን ከመሩ ነገስታት መካከል አንዱ ናቸው። ከ1542 ዓ.ም እስከ መስከረም 1590 ዓ.ም ድረስ የንግስና ዘውድ ደፍተው ኢትዮጵያን መርተዋል። ብዙዎች በዙፋን ስማቸው መልአክ ሰገድ በሚለው ያውቋቸዋል። በዛሬው የሳምንቱን በታሪክ ገጻችን አንድ ታላቅ ሰው ልንዘክራችሁ ወደናል። አጼ ሰርጸ ድንግል ናቸው። አጼ ሰርጸ ድንግል ማን ናቸው? እስከ ዝግጅታችን መቋጫ ድረስ አብራችሁን ቆዩ። እነኚህ ኢትዮጵያን ለ48 ዓመታት በንግስና ያስተዳደሩት ንጉሥ 1590 ዓ.ም መስከረም 24 ነበር ሕይወታቸው ያለፈው። እርሳቸው ከመንገሳቸው በፊት አገሪቱ ላይ የነበረው አለመረጋጋት እጅጉን የከበደ ነበር። በተለይም ከግራኝ አህመድ ጀምሮ እስከ አባታቸው አጼ ሚናስ ያለው ዘመን ኢትዮጵያ ውስጥ ጦርነት የበረከተበትና አለመረጋጋት የሰፈነበት ነበር። አጼ ሰርጸ ድንግል በሰሩት ጠንካራ ስራና ሰላምን የማስፈን ጥረት ይህን መፍታትና አንጻራዊ ሰላም በኢትዮጵያ ምድር ማስፈን ችለው እንደነበርም ታሪካቸው ይናገራል። አባታቸው አጼ ሚናስ ሲሆኑ እናታቸው ደግሞ እቴጌ አድማስ ሞገስ የሚባሉ ሴት ነበሩ። እኚህ ንጉሥ ከአባታቸው አጼ ሚናስ ቀጥሎና ከአጼ ዘርዓ ያዕቆብ በፊት ኢትዮጵያን መምራታቸውን የታሪክ ድርሳናት ያመለክታሉ። ንጉሱ ከቅድመ ንግስናቸው ጀምሮ የንግስናቸው መጨረሻ ድረስ በብዙ ፈተናም ያለፉ እንደነበር ይነገራል። ቅድመ ንግስናን ስንመለከት አጼ ሰርጸ ድንግል ከመንገሳቸው በፊት አባታቸው አጼ ሚናስ ኢትዮጵያን በሚመሩበት ወቅት ኢትዮጵያ እጅግ የበዙ ጦርነቶችና የተለያየ ግጭት ያስተናገደችበት ወቅት ነው። የስልጣን ዘመናቸውን በተለያዩ ጦርነቶች ያሳለፉ የአጼ ሰርጸ ድንግል አባት አጼ ሚናስ ከፖርቹጋል ካቶሊኮች ጋር አለመስማማታቸው ሲሆን፣ ካቶሊኮችም አንድ ጊዜ ከባህር ንጉሥ ይስሐቅ ጋር በማበር ሌላ ጊዜ ደግሞ ባህር ንጉሱ ከቱርኮች ጋር በመተጋገዝ በሚናስ ላይ አመፅና ዘመቻ ይፈጽሙባቸው ነበር። በወቅቱ የአዳል ግዛት ኃይሉ እምብዛም ያልተዳከመ ስለነበር በመካከለኛው መንግስት ላይ ጦር የመክፈት ልማዱ አልተገታም ነበር። ሶስተኛው በዘመኑ የሀገሪቱ የአስተዳደር ማዕረግ የነበረው የሸዋና የተለያዩ የሀገሪቱ ክፍሎች ግጭቶችም ነበሩ። የአጼ ሰርጸ ድንግል አባት አጼ ሚናስ አብዛኛው የስልጣን ዘመናቸውን በተለያዩ ጦርነቶች ነበር ያሳለፉት ማለት ይቻላል። አባት አጼ ሚናስ ካረፉ በኋላ በዚህ ሁኔታ የነበረችው ኢትዮጵያን የተረከቡት አጼ ሰርጸ ድንግል ከአባታቸው ሚናስ የተረከበውን ግዛት አስፍቶና አጠናክሮ ለቀጣዩ መሪ የማስረከብ ትልቁ ኃላፊነት ሊረከቡ ተቃረቡ ማለት ነው። የንግስና ትንቅንቅ ምን እንደሚመስል እንመልከት በዚሁ ዝግጅት። የአጼ ሰርጸ ድንግል ወላጅ አባት አጼ ሚናስ በ1555 ዓመተ ምህረት ሲሞቱ ቀጣዩን ንጉሥ ለመምረጥ የሀገሪቱ መሳፍንቶች በሸዋ ተሰበሰቡ። ነገር ግን ንጉሥ ማን ይሁን የሚለው ምርጫው ቀላል አልነበረም። በእርግጥ ሰርጸ ድንግል የአጼ ሚናስ ታላቁ ልጅ ቢሆንም ለመንገስ የሚመኙና ንግስናን ለመውረስ የቋመጡ ብዙ ተቀናቃኞች ነበሩት። በተለይም የአጼ ልብነ ድንግል እህት የወይዘሮ ሮማን ወርቅ ልጅ የነበረው ሐመልማል ዋና ሲሆን ሌሎቹም እንደ ሀርቦ፣ አቤቶ ፋሲልና ይስሐቅ ያሉ ተገዳዳሪዎች የሀገሪቱ መሳፍንቶች ንጉሥ ማን ይሁን የሚለው ምርጫ ለማድረግ ያደረጉት ስብሰባ በሙግት የተሞላ እንደነበር ታሪክ ይነግረናል። ያኔ ምርጫው ሲካሄድ ገና የ13 ዓመት ወጣት የነበረው ሰርጸ ድንግል ንግስናውን ካረጋገጠም በኋላ ተገዳዳሪዎቹ ቀላል አልሆኑለትም ነበር። በተለይም የወይዘሮ ሮማን ወርቅ ልጅ ሐመልማል ይህን ውጤት ባለመቀበል የጎጃምና ደንቢያ መሳፍንቶችን በማስተባበር በወጣቱ ንጉሥ ላይ ዘመቻ ከፈተ፣ ጦርነትም አደረገ። በዚህም በመጀመሪያ አካባቢ ድል ተቀዳጅቶ ንጉሥ ሰርጸ ድንግልን ለመገዳደር ሞክሮ ነበር። በመሳፍንቱ አብላጫ ድምፅ ለንጉስነት ተመርጠው የነበሩት አጼ ሰርጸ ድንግል የቀሳውስቱንና እንዲሁም እቴጌ ሰብለ ወንጌልን ድጋፍ በማግኘት ንግስናውን ማስጠበቅ ቻሉ። ለሰርጸ ድንግል ስልጣን መጠበቅና ለንግስናው መጽናት ይሰሩ የነበሩት መሳፍንት ቁጥራቸው እየጨመረ መሄዱ ሐመልማልን ከፍቶ የነበረው ጦርነት ተሸናፊ እንዲሆን አደረገው። በኋላ ላይም ንጉሥ ሰርጸ ድንግል የጎጃም ክፍለ ግዛትን ስልጣኑን ለሚገዳደረው ጦርነት ገጥሞ ለረታው ሐመልማል እንደ ግዛት በመስጠት ሰላም ማስፈን ቻለ። ከዚያም ባህረ ንጉሥ ይስሐቅ የተባለ የኤርትራ ገዥና የአጎታቸው ልጅ የነበረው አምፀውባቸው ጦርነት ከፍተውባቸው ነበር። በመጨረሻም አጼ ሰርጸ ድንግል ጦርነቶቹን በማሸነፍ አመፁን መቆጣጠር ችለዋል። በጦር ስልታቸው እጅግ አስደናቂ እንደነበሩ የሚነገርላቸው አጼ ሰርጸ ድንግል በ1569 ዓ.ም ከቱርኮች ጋር በተደረገው ጦርነት ለመጀመሪያ ጊዜ ቱርኮችን አሸነፉ። ወደ ሰሜንም በመዝለቅ በወገራና በአባይ ሌሎች ቤተ መንግስቶችን አሰርተዋል። የተለያዩ ቤተ ክርስቲያናትንም ማሰራታቸው ይነገራል። ቀድሞ የተሸነፈው የኤርትራው ባህር ንጉሥ ይስሐቅ በድጋሜ በኦቶማን ቱርኮችና በአዳል ሰራዊት ታግዞ አመፅ ማነሳሳቱ አልቀረም። በዚህ ጊዜ ንጉሱ ወደ ትግራይ በመዝመት በ1578 ባህረ ነጋሽንና አብሮ መጥቶ የነበረውን ኦቶማንን ኦዝደሚር ፓሻንና የአዳል መሪ የነበረውን ሱልጣን ሙሐመድ አራተኛ ጋር ጦርነት ገጥመው ማሸነፍና መሪዎቹን መግደል ቻሉ። ኤርትራ ውስጥ በምትገኝ በድባርዋ የተባለች ከተማ የነበሩት ቱርኮችም ያለምንም ተኩስ እጃቸውን ለአጼ ሰርጸ ድንግል ሰጡ። ንጉሱም በአክሱም ስርዓተ ተክሊልን ፈጸሙ። መልአከ ሰገድ የሚለውንም ስም ያገኙት በዚህ ጊዜ ነበር። ከ10 ዓመት በኋላ በ1588 ኦቶማን ቱርኮች ከተባረሩበት ድባርዋ መልሰው ሊቆጣጠሩ ሲሞክሩ በመሸነፋቸው አርቂቆ ላይ የነበረውን የግዛታቸውን ሰርጸ ድንግል አፈረሰባቸው። በዚህ ምክንያት የቱርክ መሪ በወርቅ ያጌጠ ፈረስ ከሳዱላው በመላክ ከንጉሱ ዘንድ ሰላም እንደሚሻ አስታወቀ። ሰርጸ ድንግል የኖረበት ዘመን ከግራኝ አህመድ ጦርነት ጥቂት ዘመን አሳልፎ ስለነበር የህዝቦች ፍልሰት በዚህ ዘመን ይታይ ነበር። በዚህ መልኩ ኢትዮጵያን ሲመሩ የቆዩት ሰርጸ ድንግል መስከረም 24 ቀን 1590 ዓ.ም በጸና ታመሙና ሞቱ። በጣና ሐይቅ ሬማ ደሴት መድኃኔ ዓለም ቤተ ክርስቲያንም ተቀበሩ። የሰርጸ ድንግል መንግስት ረዥምና ከመጀመሪያው ጀምሮ ብዙ ጦርነት የበዛበት ቢሆንም ንጉሱ ለልጁ ዘርዓ ያዕቆብ ያስረከቡት ግዛት ግን ሰላማዊና ያልተከፋፈለ ታላቅ ሀገር ነበር ማለት ይቻላል። ከአዲስ ዘመን ጋዜጣ ያገኘነውን መረጃ አካፈልናችሁ። መልካሙን ሁሉ እየተመኘን ሳምንቱን በታሪክ ወደ እናንተ ከምናደርሳቸው ዝግጅቶች መካከል አንዱን መርጠን አደረስናችሁ። ሰላም ሁኑ።